ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የዛሬ የመስከረም 11 2015 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የምሽት ዜናችን የጋዜጠኛ መዓዛ መሐመድና ጎበዜ ሲሳይን የችሎት ውሎ እንነግራችኋለን። ጋዜጠኞቹ ዛሬ መስከረም 11 2015 የፌዴራሉ የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት ቀርበዋል። በዛሬው ችሎትም አቃቢ ሕግ ክስ ልመሰርትባቸው ስለሆነ የ15 ቀን የጊዜ ቀጠሮ ይሰጠኝ ብሏል። እመሰርተዋለሁ ያለው ክስ ግን ከዚህ በፊት ፌዴራል ፖሊስ ለፍርድ ቤቱ ካሰማው የተለየ ነው። ፍርድ ቤቱ ምን አለ? አዲሱ ክስስ ምንድን ነው የሚለውን በዝርዝር የምናይ ይሆናል። በተለያዩ ግንባሮች እየተካሄደ ያለው ጦርነት ስለመቀጠሉም እንነግራችኋለን። ከራያ ግንባር ግዳን፣ ወርቄና ጎብዬ የተሰማ መረጃ አለ። አዳርቃይን በሚመለከትም የተባለ ነገር አለ። በአጠቃላይ ጦርነቱ በተለያዩ አቅጣጫዎች ተባብሶ ቀጥሏል። ዝርዝር መረጃ አለን። ፋኖ ዘመነ ካሴ በመንግስት የጸጥታ ኃይሎች ተይዟል። የፋኖ ዘመነ ካሴን መያዝ ተከትሎ ስለተፈጠሩና ስለተባሉ ነገሮች የምናሰማችሁ ነገር ይኖረናል። ቅዱስ ሲኖዶስ አስቸኳይ ጉባኤ ሊያካሄድ ነው በሚለው መረጃ ላይ ቤተ ክርስቲያኗ የሰጠችውን ምላሽ ይዘናል። በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ አልጌ ቀበሌ ዳግም ጥቃት እየተፈጸመ መሆኑ ተነግሯል። ከወራት በፊት 11 ወጣቶች በኦነግ ሸኔ የተገደሉባት በመተሃራ ቅርብ ርቀት ላይ የምትገኘው አልጌ ቀበሌ አሁንም በስጋት ውስጥ ናት። ዝርዝር መረጃ አለን። ምርጫ ቦርድ በደቡብ ክልል ለማካሄደው ህዝበ ውሳኔ ከግማሽ ቢሊዮን ብር በላይ ያስፈልገኛል ብሏል። የቦርዱን አጠቃላይ ጥያቄ ይዘናል። ሩሲያ ከባድ የተባለ ውሳኔ አሳልፋለች። ይህ የሩሲያ ውሳኔ ምንድን ነው የሚለውን እንነግራችኋለን። ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ችሎቱ በጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ላይ ተጨማሪ 5 የምርመራ ቀናት ፈቀደ። ዛሬ ከጧቱ 4 ሰዓት ጀምሮ የተሰየመው የፌዴራሉ ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት አቃቢ ሕግ ላቀረበው ተጨማሪ የቀጠሮ ይሰጠኝ ጥያቄ ከሰዓት በኋላ ውሳኔ ሰጥቷል። አቃቢ ሕግ ዛሬ መስከረም 11 2015 ዓ.ም የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት በቀረቡት ጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ላይ ክስ ለመመስረት የ15 ቀን የጊዜ ቀጠሮ ይሰጠኝ ሲል ችሎቱን ጠይቋል። ፖሊስ ጋዜጠኞቹን ሐሰተኛ መረጃ በማሰራጨት የመከላከያን ሚስጥራዊ ጉዳዮች ለሕዝብ ማድረስና የመከላከያ ሰራዊቱን የመዋጋት ሞራል ለማደብዘዝ ሞክሯል በሚል ስለጠረጠራቸው ክስ ለመመስረት መዘጋጀቱን ነው አቃቢ ሕግ የገለጸው። የተከሳሾቹ ጠበቆቹም ክርክራቸውን ያሰሙ ሲሆን ፍርድ ቤቱም ከሰዓት በኋላ በዋለው ችሎት አቃቢ ሕግ የጠየቀውን የ15 ቀን ቀጠሮ ውድቅ በማድረግ የ5 ቀን ቀጠሮ ሰጥቷል። ፖሊስ በጋዜጠኞቹ ላይ ከህወሓት አመራሮች ጋር ግንኙነት አላቸው የሚል ክስ ማቅረቡ የሚታወስ ነው። ጋዜጠኛ መዓዛ መሐመድም ሆነች ጋዜጠኛ ጎበዜ ሲሳይ በአስቸጋሪ ሁኔታዎች ውስጥ አልፈው ለተገፉ ሁሉ ድምጽ በመሆናቸው ይታወቃሉ። በተለይም የአማራ ሕዝብ በተለያዩ አቅጣጫዎች የሚደርሱበትን ጥቃትና በደሎች በድፍረት በመናገርና ፍትህ እንዲያገኝ በመስራት የሚታወቁ የሚዲያ ሰዎች ናቸው። ህወሓትና ጥምር ጦሩ የሚያደርጉት ውጊያ በተለያዩ ግንባሮች እንደቀጠለ ነው። ህወሓትና የፌዴራል መንግስቱ የሚያደርጉት ጦርነት በራያ ግንባር የተለያዩ አካባቢዎች ከዛሬ ማለዳ ጀምሮ ዳግም በከፍተኛ ሁኔታ መቀስቀሱ ተሰምቷል። በዚህም በራያ ግንባር በሁሉም አቅጣጫ ማለትም በግዳን፣ በጎብዬ፣ በወርቄና በአልዋ አቅጣጫዎች ከማለዳው ጀምሮ ውጊያ ተጀምሯል ነው የተባለው። የከባድ መሳሪያ ተኩስ እየተሰማ እንደነበረም ተነግሯል። ውጊያውን ማን እንደጀመረው የታወቀ ነገር ባይኖርም ህወሓት በሁሉም ግንባሮች በሚካሄደው ውጊያ አጣብቂኝ ውስጥ መግባቱን እየገለጸ ይገኛል። በመንግስት በኩል ግን ጦርነቱን በሚመለከት የሚወጡ መረጃዎች አይስተዋሉም። በተጨማሪም ህወሓት በተደጋጋሚ ጦርነቱን በሚመለከት በቀን ሁለት ሶስቴ መግለጫ በሚያወጣበትና ዓለም አቀፉ ማህበረሰብ ጦርነቱን በሚመለከት የተለያዩ ሀሳቦችን በሚያነሳበት በዚህ ወቅት የኢትዮጵያ መንግስት ዝምታን መምረጡ ብዙዎችን እያነጋገረ ነው። ነገር ግን ህወሓት በሰሜን ጎንደር አቅጣጫ አዳርቃይን መልሶ ለመያዝ ያደረገው ሙከራ እንዳልተሳካለት የዞኑ ኮሚኒኬሽን አስታውቋል። ይሁን እንጂ ህወሓት በተለያዩ መንገዶች ከተማዋን እንደያዘ መረጃ ሲያሰራጭ እንደነበረ አስታውቋል። በከተማዋም በአሁኑ ሰዓት ጥምር ጦሩ ይገኛል ተብሏል። በሰሜን ትግራይ በኩል ደግሞ ከኤርትራ ጦር ጋር ከፍተኛ ውጊያ እያደረገ መሆኑን ህወሓት በመግለጫ ጠቅሷል። በትናንትናው ዕለትም ህወሓት በሰጠው መግለጫ ለትግራይ ህዝብ የክተት አዋጅ አውጇል።
በዘመነ ካሴ መያዝ ምክንያት ውጥረት መፈጠሩ እየተገለጸ ነው። ዛሬ መስከረም 11 2015 ዓ.ም ፋኖ ዘመነ ካሴ መያዙን የአማራ ክልል ፖሊስ ኮሚሽን የታክቲክ ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዱ ወንድ አረጋግጠዋል። ኮማንደሩ ዘመነ ካሴ በህብረተሰቡ ጥቆማ በህግ ቁጥጥር ስር ውሎ ምርመራ እየተካሄደበት መሆኑን ቢገልጹም ለሽምግልና በሚል ማታለያ እንደተያዘ በማህበራዊ ሚዲያ በርካታ ተከታይ ያላቸው የማህበረሰብ አንቂዎች እየጻፉ ይገኛሉ። ከኤርትራ በረሃ ጀምሮ በትግል ህይወቱ የሚታወቀው ፋኖ ዘመነ ካሴ በአማራ ህዝብ ላይ የሚደርሰውን በደል በመቃወም ትግል መጀመሩ ይታወቃል። ይህንን የዘመነን መያዝ ተከትሎ ሀሳቦች እየተንጸባረቁ ሲሆን መንግስት ከባህር ዳር ወደ አዲስ አበባ እንዳይወስደው መደረግ እንዳለበትም እየተነገረ ነው። በዚህም በባህር ዳር የሚገኘው ወጣት በሰላማዊ መንገድ ለዘመነ መቆም እንዳለበት ጥሪ የተላለፈ ይገኛል። ዘመነ ይህ ዜና እስከተጠናቀረበት ሰዓት ድረስ በአማራ ክልል ርዕሰ መዲና ባህር ዳር እንደሚገኝ ማወቅ ችለናል። አስቸኳይ የቅዱስ ሲኖዶስ ምልአተ ጉባኤ ተጠርቷል በሚል የሚሰራጨው መረጃ ሐሰት መሆኑን ቤተ ክርስቲያኗ አስታወቀች። በአንዳንድ ማህበራዊ ሚዲያዎች የቅዱስ ሲኖዶስ አስቸኳይ ምልአተ ጉባኤ እንደተጠራ ተደርጎ የተዘገበ ያለው ትክክለኛ ያልሆነ ዘገባ ከመሆኑ በላይ የተጠራ አስቸኳይ የምልአተ ጉባኤ የሌለ መሆኑ ይታወቅልን ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት መምሪያ አስታውቋል። በግንቦት 2014 ዓ.ም የቅዱስ ሲኖዶስ ምልአተ ጉባኤ በተወሰነው መሰረት የጥቅምቱ ምልአተ ጉባኤ ከመጀመሩ አስቀድሞ በሕግ ነክ ጉዳዮችና ደንቦች ዙሪያ በተለይም በሕገ ቤተ ክርስቲያን ማሻሻያዎች የተመለከቱ አጀንዳዎችን ከጥቅምቱ ምልአተ ጉባኤ መደበኛ ስብሰባ ቀደም ብሎ ለመመልከት በተወሰነው መሰረት ብፁዓን አባቶች ቀድሞ በመገኘት እንዲወያዩ ከአንድ ሳምንት ቀደም ብሎ የተላለፈ የጥሪ መልእክት እንጂ አስቸኳይ የምልአተ ጉባኤ ስብሰባ አልተጠራም ብሏል። ይህ በእንዲህ እንዳለ ሀገራችን ኢትዮጵያ የእብድ ቀን አይመሽም እንደሚባለው ሆኖባት ብዙ የመከራ ቀናቶች ያልፋሉ ያበቃሉ ቢባልም ራሳቸውን አብዝተው እየደገሙ መከራው ሳይመሽ ትውልዱ የነገ ናፍቆተኛ በመሆን እየቀጠለ ይገኛል ሲሉ ብፁዕ ወቅዱስ አቡነ ማትያስ ገልጸዋል። በተለይ ያለፉት 3 ዓመታት ግን በተፈጥሮና በሰው ሰራሽ ችግሮች ምክንያት የከበዱ ዓመታት እንደነበሩ አስታውሰዋል። ቅዱስነታቸው ለመስቀል በዓል ባስተላለፉት መልእክትም መስቀል የሰላም አርማ፣ የአንድነት ማሰሪያ፣ የጥላቻ ማስወገጃ እንደመሆኑ መጠን ራሳችን የፈጠርነውን ችግር በጸሎትና በኃይለ መስቀሉ ልናስወግድ ይገባናል ብለዋል። ሰላም እጅጉን ከኛ ርቃለች ያሉት ቅዱስነታቸው ሰላም ወደኛ እንድትመጣ ሁላችንም በተለይም ቤተክርስቲያናችን የበኩሏን ድርሻ ልትወጣ ይገባል በማለት አሳስበዋል። በመተሐራ አቅራቢያ በምትገኘው አልጌ ቀበሌ ዳግም ጥቃት መድረሱ ተሰማ። ከወራት በፊት በታጣቂዎች በደረሰ ጥቃት 11 ሰዎች የተገደሉበት የፈንታሌ ወረዳ አልጌ ቀበሌ ዳግም ጥቃት ደርሶበታል። ባሳለፍነው ዓመት መጋቢት 8 2014 ዓ.ም በታጣቂዎች ጥቃት 11 ወጣቶች የተገደሉባት የፈንታሌ ወረዳዋ አልጌ ቀበሌ ትናንት መስከረም 10 2014 ዓ.ም ዳግም ጥቃት መድረሱ ተሰምቷል። ትናንት ማለዳ በደረሰው ጥቃት የአልጌ ቀበሌ ሊቀመንበር አቶ ፍቃዱ እንድሪስ የተገደሉ ሲሆን ቀብራቸውን በትናንትናው ዕለት የተፈጸመ መሆኑን አዲስ ዘይቤ ምንጮቿን ዋቢ አድርጋ ዘግባለች። ነዋሪዎች እንደሚሉት በአካባቢው በመንግስት የስራ ኃላፊዎችና ነዋሪዎች ላይ ተደጋጋሚ ጥቃት እንደሚደርስ ይገልጻሉ። ይህች ለመተሐራ ከተማና ለመርቲ እጅግ ቅርብ የሆነችው የአልጌ ቀበሌ የኦነግ ሸኔ ቡድን በመዝናናት ላይ ያሉ ወጣቶችን በምሽት በአሰቃቂ ሁኔታ ከወራት በፊት የገደለባት ቦታ ናት። አሁንም በአካባቢው የሚኖሩ ሌሎች ብሔሮች በተለይም አማራዎች የቡድኑ የጥቃት ኢላማዎች ሲሆኑ የመንግስት የስራ ኃላፊዎችም ቡድኑ ከሚያሳቸው ውስጥ ናቸው። ምርጫ ቦርድ በደቡብ ክልል ለሚያካሄደው ህዝበ ውሳኔ ከግማሽ ቢሊዮን ብር በላይ የበጀት ጥያቄ አቀረበ። የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት ውስጥ ለሚያካሄደው ህዝበ ውሳኔ ማስፈጸሚያ የሚያስፈልገውን የ541 ሚሊዮን 270 ሺህ ብር ተገማች የበጀት ጥያቄ ለኢፌዴሪ ህዝብ ተወካዮች ምክር ቤት አቅርቧል። ቦርዱ በደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት ስር የሚገኙ ስድስት ዞኖች ማለትም የጋሞ፣ ጎፋ፣ ወላይታ፣ ጌዲዮ፣ ኮንሶና ደቡብ ኦሞ ዞኖች እንዲሁም አምስት ልዩ ወረዳዎች፣ እነዚህም የቡርጂ፣ አማሮ፣ ደራሼ፣ ባስኬቶ፣ አሌ ልዩ ወረዳዎች ላይ ህዝበ ውሳኔ እንደሚያካሄድ ይታወቃል። ቦርዱ በተጠቀሱት ዞኖችና ልዩ ወረዳዎች ላይ ህዝበ ውሳኔ በማደራጀት ውጤቱን እንዲያሳውቅ በፌዴሬሽን ምክር ቤት የተጠየቀው ነሐሴ 12 ቀን 2014 ዓ.ም በተጻፈ ደብዳቤ ሲሆን በዚህ መሰረት ቦርዱ የህዝበ ውሳኔውን ለማከናወን የሚያስፈልጉ ዝርዝር ተግባራትን በማካተት የድርጊት መርሃ ግብር አዘጋጅቶ ማቅረቡን አስታውቋል። በዚህ መሰረት ቦርዱ በህዝበ ውሳኔው የድርጊት መርሃ ግብሩ ላይ የተጠቀሱትን አጠቃላይ ተግባራት ተፈጻሚ ለማድረግም የሚያስፈልገውን በጀት ለህዝብ ተወካዮች ምክር ቤት ማቅረቡን ገልጿል።
ሩሲያ 300 ሺህ ለሚሆኑ ተጠባባቂ የጦር አባላት ጥሪ ማቅረቧን አስታወቀች። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ለሀገሪቱ ዜጎች ባደረጉት ንግግር ሩሲያ የደህንነት ስጋት ከገባት ማንኛውንም መንገድ ትጠቀማለች፣ ይህ ቀልድ አይደለም ብለዋል። ፕሬዝዳንቱ ዱማ በተሰኘው የሀገሪቱ ሕግ አውጪ ምክር ቤት አዳራሽ ተገኝተው ባደረጉት ንግግር ሩሲያ በዩክሬን የጀመረችው ዘመቻ ዓላማው እንዳልተቀየረ በአራት የዩክሬን ግዛቶች ማለትም በሉሃንስክ፣ ዶኔትስክ፣ ካርኪቭ እና ዛፖራዚዮ ግዛቶች ከቀጣዩ አርብ ጀምሮ ወደ ሩሲያ መቀላቀል የሚያስችላቸውን ህዝበ ውሳኔ ያካሂዳሉ ብለዋል። በዚህ መሰረት ሩሲያ በዩክሬን ለጀመረችው ልዩ ዘመቻ ከዚህ በፊት ወታደራዊ ስልጠና የወሰዱ ሩሲያውያን ተጠባባቂ ኃይሎች በዩክሬን የተጀመረውን ዘመቻ እንዲቀላቀሉ ጥሪ አቅርቧል ሲል ራሽያን ቱዴይ ዘግቧል። የምዕራባውያን ዓላማ የተዳከመችና የተከፋፈለች ሩሲያን መፍጠር እንደሆነ ያነሱት ፕሬዝዳንቱ ሉሃንስክ ግዛት ሙሉ በሙሉ እንዲሁም ዶኔትስክ ግዛት ደግሞ በከፊል ከዩክሬን ነጻ መውጣታቸውን ተናግረዋል። የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉ በበኩላቸው 300 ሺህ የሩሲያ ተጠባባቂ ጦር አባላት ጥሪ እንደተደረገላቸው ገልጸዋል። ይህም ሩሲያ ካላት ተጠባባቂ ጦር ጥሪ ያቀረበችው ለ1% ለሚሆነው ኃይሏ ነው ተብሏል። ሩሲያ በዩክሬን ምድር ከምዕራባውያን ጋር እየተዋጋች እንደሆነ የተናገሩት ሚኒስትሩ የ70 ሀገራት ወታደራዊ ተቋማትና ከ200 በላይ የሲቪል ሳተላይቶች ለዩክሬን ድጋፍ እያደረጉ እንደሆነም ጠቅሰዋል። ሚኒስትሩ አክለውም ከ150 ሺህ በላይ የዩክሬን ወታደሮች መግደላቸውና 6000 ገደማ የሩሲያ ወታደሮች ደግሞ እንደተገደሉባቸው ገልጸዋል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።